የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ሁሉ መልካም እግዚአብሔር ይመስገን። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ትናንትና አብረሽ በለቀቀው ቪዲዮ ላይ እንግዲህ አብረሽና ሩታ ፍቅር ሆነው አንድ ላይ በሰሩልን ቪዲዮ ላይ እንግዲህ ያው ፍቅር እንግዲህ ያው ሪከርዱን ሰባብረዋለች። እንግዲህ እስካሁን ድረስ ወደ 14,000 comment የሚሆን እንግዲህ ሁሉም ፍቅር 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 እያሉ ይገኛሉ። የሩታ በጎች ደግሞ የሉም እየተባለ ነው እና እኔ ራሱ አየኋቸውም ለምን እንደው አላቅም። ዞሮ እንግዲህ በትናንትና ቪዲዮ ላይ ትንሽ አስተያየት ለመስጠት ብቅ ብያለሁ ማለት ነው። እንግዲህ ትናንትና ያው ፍቅርን እና ሩታን አገናኝቶ ያው ማለት ሩታ ፍቅርን ብቻ ማናገር የምፈልገው ብላ በምታናግርበት ሰዓት እንግዲህ የእራት ግብዣ ምን እንደው ታውቂያለሽ ወይ? እሱ ገና እኔ ከቤት ወጣ ስል አንቺ ወደ እሱ የሄድሽው ለምንድን ነው ምናምን ብላ በጥያቄ ስታፋጥጣት ነበር። ፍቅር ደግሞ እልክ ልኳ ነግራታለች። ለነገ የራሷ አላለችም ማለት ነው። ያው የምትናገረው ነገር ፍቅር ደግሞ በጣም ደስ የሚለው ነገር ቂም የሚያዝ ነገር አይደለም። ማለት እንደ ሩታ አትቸረቸርም። በቃ ለዛዋን ጠብቃ ነበር እንደዛ ስትናገራት የነበረው እና ለሁሉም መልስ ስትሰጣት እንግዲህ በጣም የኮረሁባትና ማለት በጣም የተደነቅኩባት የፍቅር መልስ እንግዲህ አንደኛ እሱ መጣብኝ እንጂ እኔ አልሄድኩበትም አለቻት። ሁለተኛ ደግሞ አንቺ ቤትሽን ጥለሽ መሄድ አልነበረብሽም። ቤትሽን ጥለሽ ስትሄጂ ደግሞ ያው አንቺ ነሽ እንጂ ትዳርሽን የበተንሽው ማንም ሰው ገብቶ ትዳርሽን አልበጠበጠብሽም እንደማለት ማለት ነው። እና ለእኔ ቤት ጥሎ መሄድ አንቺ አያገባሽም ስትል እና ታዲያ አንቺ የበተንሽውን ትዳር እኔ ልሰበስብልሽ ነው ወይ ትዳርሽን ሰብስቢ ቁጭ ብለሽ እና ነው ያለቻት። የምር በቃ እኔ እንዴት እንደኮራሁበት አትጠይቁኝ። እውነት ነው። እንግዲህ ምንም ድራማ ቢሆንም ባሏ ነው እንጂ ወደ ሌላ ሴት የሄደው እነሱ አይደለም፣ ወደ እሷ አይደለችም ወደ እሱ የመጣችው እና መቆጣትም ሆነ መቅጣትም ያለባት ባሏን ነው እንጂ ሴቶችን አይደለም። እና ደግሞ ሲቀጥል ምን አለች? እራት ግብዣ ምን ማለት እንደው ትርጉሙን ታስረጅኛለሽ ወይ ስትል ነበር። እና እንዲያውም እሷ ነች ሩታ ነች እንዲያውም የእራት ግብዣ የማታውቀው ብዬ የማስበው። እራት የተገባበዘው ሁሉ ያኔ ፍቅረኛ ማቾች ናቸው፣ ፍቅረኛ ናቸው ማለት ነው። ከአሁን በፊትም እኮ ከጽጌ ጋር እራት ተገባብዘው ነበረ። ያን ጊዜ እኮ ምንም አላለችውም። እስከ 7 ሰዓት ነው አምሽቶ ሲገባ ምንም አላለችውም፣ ተቀብለዋለች። እና ከፍቅር ጋር ሲሆን ምንድነው ልዩነቱ? ከጽጌ ጋርም ሆነ ከፍቅር ጋር ያላቸው ግንኙነት ያው እንደ እህትና ወንድም normal ጓደኝነት ነው እንጂ ፍቅር አልጀመርንም ነው ብለዋል። እንግዲህ እኛም እንድትረዳናቸው እነሱም እንዳስረዱን ማለት ነው። እና እዚህ ጋር ያው በፍቅር ላይ ሲሆን ነገሩ ይገናል ልበል። ምክንያቱም እንግዲህ በጽጌ ላይ ወይንም ደግሞ ተጽጌ ጋር በሰሩ ጊዜ ይሄን ያህል ነገሩ አልገነነም ነበረ። ግን እሷም ደግሞ እንደነገረቻት ከሆነ ያን ጊዜ የራት መግባበዝ ድረስ የደረስነው አንቺ ወደ ቤትሽ እንድትመለሽ እንጂ እኔና እሱ ሌላ ታሪክ ውስጥ ገብተን አይደለም ብላ እንግዲህ እንቅጭ እንቅጯን ነገራታለች። መረዳት ያለመረዳት እንግዲህ የራሷ የሩታ እንትን ነው ፋንታ ነው ማለት ነው። እንግዲህ ሩታ እሷ ካሁን በፊት ከዳኒ ጋር እንግዲህ እራት ተገባብዛለች። እንደዛ ዝንጥ ብለው አንድ አይነት ልብስ ለብሰው እንትና ዳኒ በገዛላት ልብስ ለዛው ማለት ነው። እንግዲህ እነ ፍቅር ያው አብረው ጎን ለጎን ዋሉ፣ ቪዲዮ ሰሩልን፣ ሄዱ ራት በሉ፣ ተለያዩ። ግን እሷና እሱ ደግሞ ልብስ ቤት ከሄደው ማለት ሩታና ዳኒ ማለት ነው። ልብስ ቤት ከሄደው ልብስ ገዝቶላት ለብሳ በአንድ ሾካ ተጎራርሰው እንደዛ ነበር ቪዲዮ የሰሩት ማለት ነው። ግን እሷ የምታደርገው ነገር በጣም ቆንጆ ነገር ነው። አብርሽ የሚያደርገውና ደግሞ ሌሎቹ እነ ጽጌና እነ ፍቅር የሚያደርጉት ነገር ደግሞ የወጣ ነገር ነው ማለት ትዳርን የሚያፋታ ነገር ነው ማለት ነው። እንደዛ ያለው ነገር የሚሰራው አንቺ ጋር ብቻ ተሆነ አብርሽ በሚሰራው ነገር ደግሞ ተቀንትን መመለስ የለብሽም ወይም ደግሞ በሴቶቹ ላይ መቅጣትሽን መቀሰር የለብሽም። መቀሰር ካለብሽ በባልሽ ላይ ባልሽን ቆንጥጠሽ መያዝም ሆነ እንደፈለግሽው አሸንጓሊት አድርገሽ ማኖር የአንቺ ግዴታ እንጂ የእነሱ አይደለም። አንደኛ እሱ አይፈልግሽም። እሱ ስለማይፈልግሽ መሰለኝ ሌላ ሴት ጋር የሄደው። ሲቀጥል ደግሞ ነፃነት እንፈልጋለሁ፣ እኔ በራስ መተማመን ያለኝ ሰው ነኝ። እኔ ራሴን ችዬ መኖር ነው የምፈልገው፣ ማንም በፈለገኝ መንገድ መጓዝ አልፈልግም ሲል ነበር ማለት ነው። እና ከአሁን በፊትም እንግዲህ ሶስት አሁን ዛሬ ሶስተኛው እንደዚህ ሲል ማለት ነው። ማለት እኔ በራሴ መንገድ መጓዝ ነው የምፈልገው፣ ማንም እንዲለኝ አልፈልግም እያለ ዛሬ ለሶስተኛ ቀኑ ሲናገር፣ ምክንያቱም እንግዲህ አስመርረዋል፣ ነፃነቱን ተገፍተዋል። አንደኛ ነፃነቱን ተገፍተዋል፣ ሁለተኛ ደግሞ በራስ መተማመኑን አጥፍታበታለች።
ማለት እሱ እንደፈለገው ለመኖር ሲሞክር እሷ ደግሞ አይሆንም እያለች እሷ በምትፈልገው መንገድ ነበር ማለት ነው እስከዛሬ ስታጉዘ የነበረው። እና ያን ጊዜ ሰላም ሲባባሉ ደግሞ ፍቅርን ለማስቀናት የምታደርገው act እንግዲህ አይታችሁታል። አባዬ ምናምን ናፍቀኸኛል፣ ቆንጅተህብኛል የምትለው እንግዲህ ያው ፍቅርን ለማስቀናት ነው። ፍቅር ደግሞ አይበርዳት አይሞቃት። ምክንያቱም ከእሱ ጋር ያገናኛት ስራና ስራ ነው እንጂ ፍቅር አይደለም። እሱ ጋር ስራ ነው የጀመረችው። ተስራ ማለት ደስ ይላል። እኔ ፍቅር እንደዚህ ያኔ ከእንትና ጋር ከፉፉ ጋር መስራቷን ስታቆም ታብርሽ ጋር ራሱ መስራት የምታቆም ነበር የመሰለኝ። ምክንያቱም እንግዲህ በአብርሽ ላይ ብዙ በዙሪያዎቹ ብዙ ሰዎች ስላሉ እሷ ደግሞ ይሄንን ያህል ረብሻ ምናምን እንደዚህ ግርግር የምትወድ አይመስለኝም ፍቅር ማለት ነው። ግን አሁን ደግሞ ከአብርሽ ጋር በመስራቷ በጣም ደስ ብሎኛል። ደግሞ ነገ በራሷ ቻናል እንደምትመጣ ተስፋ አድርጋለሁ። ምክንያቱም መልስ መመለስ አለባት ለሩታ። ሩታ እንደዚህ ፈንጭታባት መሄድ የለባትም። በእርግጥ ሩታ ብቻ አልፈነጨችባትም። እሷ ራሱ ልክ ልኳን ያስገባ ይላት ያላወቀችው እንድታውቅ በልኳ አስገብታታል ብዬ ተስፋ አድርጋለሁ። ግን ሩታ አሁን ላይ እንደዚህ ቢል ቢል የሚያደርጋት ነገር ማለት ከአሁን በፊትም ደግሞ በጽጌ ላይም ያሳየችው ባህሪ ነው። ጽጌንም እስከ ማነቅ እስከ መምታት ድረስ ደርሳለች። ብቻዋን ሳይሆንም ራሱ እናኗርንም ይዛ አብርሽንም ይዛ ማለት ነው። እንግዲህ ሴት ያመጣው ምንድን ነው ሞት አይፈራ የሚባል የለ። እነሱም ያኔ ሩታ ብቻ ትበቃ ነበር ለጽጌ፣ ግን አኗርንም አብርሽንም ይዛ ጽጌን ስትቀጠቅጣት ነበር። አሁን ላይ ግን ያው ማንም ሰው አልተራዳላትም። ሆኖም ግን ፍቅር ማለት በእድሜም ሆነ እንደዚህ በአቋምም ፍቅር አነስ ትላለች ከሩታ። ሩታ ደግሞ እንደዚህ ጭርጭር የሚያደርጋት ነገር ምንም ነገር የለም። ባሏን ቆንጥጣ ብትይዝ መልካም ነው ብዬ አስባለሁ። እንግዲህ እሷ የታያትን ነገር ያው በግንባር በጉልበትም ሆነ በጫንቃ እንግዲህ ፍቅር ላይ ማድረስ የፈለገችውን ነገር አድርሳለች። ይህን ጸባዋን ግን ማለት ከአሁን በፊትም ደግሞ እንደዚህ ብትወራጭም ሰውን ብትመታም ግን እንዳሁኑ በጣም ድንበር የዘለለ ነገር አድርጋለች ብዬ አላስብም። እንግዲህ ዙሪያውን ጫካ ነው፣ ከኋላ ያለው ቁልቁለት ነው። በዛ ላይ እንዴት ልትገፈትራት ትችላለች? ከሜሪ ተምራን የመጣችው በቃ ለድራማውም ድምቀት እንዲሆን እውነት እንደሚመስል የኔ ገፍትራት እንደዚህ አድርጋ ተብላ ተመክራ የመጣ ይመስለኛል እንጂ እውነት ሩታ በፍቅር ላይ እንደዚህ እጇን ታነሳለች ብዬ አልጠበቅኩም። ለነገሩ ታነሳለች። ምክንያቱም እንግዲህ ቤተሰቦቿን ራሱ ክብራቸውን ዝቅ አድርጋለች። ምክንያቱም ወንድ ልጅ ተከትሎ በመሄዷ አንደኛ፣ ሁለተኛ ደግሞ በግድ አሸማግሊ ብላ ነው እንግዲህ አብርሽን ያገኘችው እንጂ እሱ ፈልጓት አፍቅሯት አይደለም። ጓደኛዬ ፍቅረኛ ሁኚ ብሎ የጠየቃት ማለት ነው። ራሷ ነች ክብሯን ዝቅ አድርጋ ግን ይህን ሁሉ መስዋዕት ከፍላ አሁን ላይ እሱ አልፈልግሽም ሲላት በሴቶቹ ላይ እልኋን መወጣት አለባት ብዬ አላስብም። ትንሽ ድንበር የዘለለ ይመስለኛል በአሁኑ ማለት ነው። ከአሁን በፊት ግን ብትፈነጭባትም ያው የጽጌን በጣም ስለምትበሽቅባት ነው ብለን እንለፈው። ግን ፍቅር እዚህ ጋር ምንም ያጠፋችው ጥፋት የለም። በመቀጠል እንግዲህ እሷ ስድ ስለሆነች ብቻ ነው እሷንም እንደዚህ ለመምታት የደረሰችው ማለት ነው። ዛሬ እንግዲህ ፍቅር ያው ለሩታም ሆነ ለአብርሽ መልስ የምትሰጥበት ቀን ይመስለኛል። እንግዲህ ዙሮ መጨረሻቸውን ለማየት ያብቃን። የአብርሽና የፍቅር ያው በጣም የአብርሽና የሩታ ማለት ይሄ ነው እና ብዙ ሰው አቡካካ ማለት ዳኒና ጽጌን አለያየ፣ ፍቅር እንትና ነች ሜሪ ተብዬዋን አመጣና ድብልቅልቁን አጠፋ። እነ በቃ ምን ያልተደባለቀ ሰው ቤተሰቦቿን ጭምር ነው እዚህ ድራማ ውስጥ የደሎቻቸው። ግን ለሁለት ሰው ትዳር ተብሎ የ30 ሰው ቤት መበጥበጥ አለበት ብዬ አላስብም። ለማንኛውም ይህን ከተናገርኩ በቂ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ የቆያችሁ ከልብ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ለቤት አዲስ የሆናችሁ like ማድረጋችሁ እንዳትረሱ፣ subscribe እያደረጋችሁ እንግዲህ አብረን እንዘልቃለን ማለት ነው። ቻው።